በሕክምና ስህተት አይኗን ያጣችው እህታችን ዛሬ ደስ ብሏት መጥታለች። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦች፣ አላህ ከመጥፎ ነገር ከድንገተኛ አደጋ አላህ ይጠብቀን፣ ከእንዲህ አይነት ነገር አላህ ይሰውረን። ዱአ አድርጉ፣ ጸልዩ። እንግዲህ እህታችንን ታስታውሷታላችሁ። በሕክምና ስህተት አንድ አይኗን እንዳጣች እና ስታለቅስ እንደነበረ ሚዲያውም እየተቀባበለ ሲያሽከረክር ነበር እና አሁን ላይ ደግሞ ደስ ብሎኛል፣ ከጎኔ ለሆናችሁ በሙሉ እጅግ አድርጌ አመሰግናለሁ እያለች በደስታ ምስጋናዋን ልታቀርብ እንግዲህ በሀቢባ ጋር መጥታለች ማለት ነው። ቲክቶክ የምትከታተሉ እህቶች ታገኟታላችሁ። እና ምንድን ነው እህታችን አይኗ ተሰራ ማለት አይደለም። አይኗ እንደጠፋ ነው። አንድ አይኗ እንደጠፋ ነው። ነገር ግን እሳ ሰው ሰራሽ አይን በቃ አይኗ ጋር ተመሳስላ እንትን እንድትል እንድትኖር የተደረገ ነገር ነው። ግን አይን የሚለግስ ካለ አሁን አይድማክ የሚባል ከዛ የሚለግሳት ካለ ያው ያ ተተክሎላት ማየት ትችላለች እና ወደ ነበረበት ይመለሳል ነው የሚባለው። ግን እሱ ደግሞ ገና እቅድና ፕሮግራም ላይ ነው። እንግዲህ ሰው ከተረባረበላት በዚሁ ከቀጠለች እንግዲህ አላህ ከረዳት ያ ነገር ቢተከልላት እህታችን ያው normal ሁለቱም አይኑ ልክ እንደ አይኗ ማየት ትችላለች ማለት ነው። ግን እስከዛ ድረስ ግን ይቺ እህታችን በዚህ እንደዚህ ቀይ ለብሶ ሞራውን እንደዚህ ግጥም አድርጎ አበላሽተውት የነበረውን በሚዲያ ብዛት በሰው ርብርብ ወደ 7,000 እንግዲህ ዶላር ይሁን ዲናር ይሁን አላቅም፣ እንደዛ ነው አሉ የከፈሉልኝ ነው የምትለው የታከመችው። ለምንድን አልተጠየቀም ሐኪም ቤቱ ለምን ማስያዝ ነው ምናምን ብላችሁ ላላችሁት ነገር መጀመሪያ ፈርሚ ብለዋታል። ፈርማለች። እኛ እኮ ችግራችን ምንድን ነው? ያለ አዋቂ አዋቂ ሆነናል። ለምን ብላችሁ ብትሉኝ የማናውቀውንም ነገር ልክ ያን ነገር አላቅም ብለን ካል ውርደት መስሎ ስለሚታየን የሆነ ነገር አድርጉ በተባልን ሰዓት ባናነበው እንኳ ይሄ ነገር ምንድን ነው እስኪ ቆይ ብለን ማገናዘብን አናገናዝብም። ለምን እንደው አላቅም። እና እህታችንም እንግዲህ ፈርማለች። የተፈረመበትን አሳይተዋል። ፈርማለች። በአረበኛ የሚለው የፈለገውን ነገር የሚደርሰውን ጉዳት በራሷ እንደሆነና ያን ነገር ፈቅዳና ወዳ እንዴት ተደረገ የፈረመችበት ወረቀት አለ። እሱ ነው ሐኪም ቤቱን እንዳያስጠይቅ ሊያደርገው የቻለው ማለት ነው። እና ቢሆንም ደግሞ ይህንንም ይዛ አልሐምዱሊላህ ተመስገን ማለት አለባት። ሁለት ኑስ ማጣት አለ አይደለም? ሁለት አይኗንም ማጣት አለ እኮ። ስለዚህ እባካችሁ ውድ እህቶች ወንድሞቼ፣ ለሚፈጠረው ነገር ራሱ ማስታወል ቢኖረን ያ ነገር ግዴታ ሐኪም ወይም ዶክተር ጋር ስህተት ነው ምናምን ብለን ከምንጮህ ሳንጎዳ መጀመሪያ መጠንቀቅ። ያኔ በእርግጥም ቀደራላህ ነው፣ እሱ ከቀደረው ምንም የሚቀር ነገር የለም። ነገር ግን እኛ እራሳችን ደግሞ በቃ ስበቡን ማድረስ ሁሌም ፈጣሪ ያለን ፈጣሪ ያለን እያልን አስፋልት ላይ ብንተኛ መኪና እንገጫለን። ያልፈናል ለሱ አለን ብለን ማለት አንችልም። ለምን ስበቡን አላደረስንለትማ። ጥግ ይዛችሁ ሂዱ ተብለን ያንን ይዘን ስላልሄድን ገባችሁ አይደለ? ስለዚህ ሁላችንም ጥንቃቄ እናድርግ። አብዛኛውን ጊዜ በአካላችን ላይ ለሚደረግ ነገር ጥንቃቄ ያስፈልገናል። ጥንቃቄ እናደርግ ባይ ነኝ። እንግዲህ ውድ እህታችን ደስታሽ ስለተመለሰ ደስ ብሎሽ ስላየንሽ እጅግ እጅግ ደስ ብሎኛል። እኔም እውነት እንባ ነው የተናነቀኝ። እንደዛ በቃ በምስጋና እንደዛ እንትን ስትል ልኬ ለሰው ልጅ ደራሹ ሰው ነው እንዴ የሚለውን ነገር እንዳገናዝብ ነው ያደረገኝ። እና ያስደሰታችኋት በሙሉ እንግዲህ ፈጣሪ ካላህ አጅሩን አግኙት።
ሁላችሁም። የሚገርመው ነገር ደግሞ ገጠር ላይ የሚሰራ አንድ ግመል የሚጠብቅ ልጅ እሱ ነው በይበልጥ ብሩን በርከት ያለ ብር ልኮላት እንድትታከም የተደረገችው። እና እንደዚህ አይነት ቅን ልቦችን በረሃ አይል፣ ደሃ ነኝ አይል፣ ሀብታም ነኝ አይል፣ ዋናው ነገር ልብ ቅን ልብ መኖሩ ብቻ ለዚች ለልጅ ስበብ ሆኖ ደርሶላታልና አላህ ከእንዲህ አይነት ደግሞ አውጥቶ የራስህን የምትለውን የተደላደለውን ኑሮ ይስጥህ ነው የምለው። በጣም ነው ያስደሰተኝ ማለት ነው። እና ውድ ቤተሰቦች ይህንን ቪዲዮ እንዳያችሁት like፣ share፣ comment በማድረግ ሀሳብ አስተያየታችሁን አስቀምጡልኝ። እወዳችኋለሁ። ሰላማችሁ ብዝዝት ይበል።